ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን ዘውትር ቅዳሜ 8 ሰዓት ወደ እናንተ የሚደርሰው የሕግና ዕቅበተ እምነት መርሃ ግብራችን ነው። ለዛሬው ከሳምንት የቀጠለውን በነገረ ድህነት ዙሪያ ከመምህራን ጋር ያካሄድነውን ውይይት መርሃ ግብር ነው በቀዳሚነት የምናቀርበው። በእኛ በኦርቶዶክሳውያን ነገረ ድህነት ሲነሳ የእያንዳንዱ ሰው ድርሻ አለው ማለት ነው። ስለዚህ ይህንን ከኦርቶዶክሳውያን አስተምህሮ አንጻር እስከ ሳምንት የቀጠለውን እንደሚከተለው አዘጋጅተንላችኋል። ተከታትለን እንመለስ።
ሰላም ጤና ይስጥልኝ ውድ የመርሃ ግብራችን ተከታታዮች፣ ይህ በሕግና ዕቅበተ እምነት አገልግሎት ማስተባበሪያ እየተዘጋጀ የሚቀርብላችሁ የዕቅበተ እምነት መርሃ ግብራችን ነው። በባለፈው መርሃ ግብራችን እንደምታስታውሱት በኦርቶዶክሳዊው ነገረ ድነት አስተምህሮ ላይ ለሚነሱ ጥያቄዎች መልስ እየሰጠን የመጣንበትን መንገድ ያንን ተከትለን ነው የመጣ ነውና እንግዲህ መምህራችን በባለፈው መርሃ ግብራችን እንደሚያስታውሱት ሶስት ጉዳዮችን አንስተን ነበረ። በተለይ በዚህ በሮሜ ምዕራፍ 3 ቁጥር 28 ላይ ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን ቅዱስ ጳውሎስ ስለሚል ምን ማለት ነው የሚለውን ጉዳይ በበቂ ሁኔታ መልሰናል። ሁለተኛው ደግሞ መጽሐፍ ቅዱስ በሕግ ልትጸድቁ የምትፈልጉ ከጸጋው ተለይታችኋል፣ ወድቃችኋል። ሐዋርያ ቅዱስ ጳውሎስ በዚህ በገላትያ ምዕራፍ 5 ቁጥር 4 ላይ እንዲህ ይላልና እውነት ከጸጋው ወድቀናል፣ ቃሉስ ምን ማለት ነው የሚለውንም በዚያው ልኩ መልሰን ነበረ። ሶስተኛ ደግሞ የቅዱስ ጳውሎስ መልእክት በእምነት ለመጽደቅ ያስተምራል፣ ቅዱስ ያዕቆብም ደግሞ በምግባር ወይም በስራ ስለመጽደቅ ይናገራልና እነዚህ ሁለቱ አይጋጩም እንዴ የሚሉትን እንደማይጋጩ የቤተክርስቲያን አስተምህሮ እንዴት እንደሚገልጠው ያንን በደንብ አድርገን አይተናል። ዛሬ የምንቀጥለው በዚህ በሐዋርያት ሥራ ምዕራፍ 16 ላይ በቅዱስ መጽሐፍ እመን አንተና ቤተሰቦች ትድናላችሁ ሲላልና እመን ትድናለህ ሲል ምን ማለቱ ነው? ማመን ብቻ ነው ማለት ነው ወይስ ምን ማለት ነው የሚለውን ይመልሱልን። ለመጀመሪያ
ጥሩ ጥያቄ ነው። ባለፈው ውይይታችን እንዳነሳ ነው መጽሐፍ ቅዱስ እምነት ሲልና አንዳንድ ጥያቄዎቻችን እምነት ሲሉ የሚለያይ መሆኑን ጠቆም ለማድረግ ሞክሬ ነበር። እመን ትድናለህ የሚሉ አይነት ቃላትን ከመጽሐፍ ቅዱስ እየወሰዱ እምነት ብቻ ወደሚል የቀየሩ ወገኖች በጣም ብዙ ናቸው። መጽሐፍ ቅዱስ እምነት ሲል ምን ማለት ነው የሚለውን ለመጠቆም ያክል፣ ለማስታወስ ያክል፣ የመጀመሪያው እምነት ሲል ሕያው እምነት ማለቱ ነው። ሕያው እምነት ማለት ደግሞ ከስራን አብሮ የሚያደርግ ለእግዚአብሔር የታዘዘውን ምግባር ትሩፋት እያፈራ እምነትን፣ ሕያው የሆነ እምነትን ሕያው በሆነ ስራ የሚገልጥ እምነትን ነው እምነት የሚለው መጽሐፍ ቅዱስ። ምክንያቱም ነፍስ የተለየው ስጋ የሞተ እንደሆነ ሁሉ ስራ የሌለው እምነት በራሱ የሞተ ነው ነው የሚለው። ነፍስ የሌለው ስጋ ሟች ነው። እምነት ደግሞ ስራ ከሌለው ሕይወት የለውም ነው የሚለው። ስለዚህ መጽሐፍ ቅዱስ እምነት የሚለው ብቻ የሚለውን ቃል አይደለም። ሕያው የሆነውን ይኸውም ስራ ያለበትን እምነት ነው እምነት የሚለው መጽሐፍ ቅዱስ። ለዚህ ነው ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለው። ነፍስ ለስጋ ሕይወት ይሆነዋል፣ እምነት ለእምነት ደግሞ ስራ ሕይወት ይሆነዋል ብሎ እንደተናገረ ያ ሊቅ። ስለዚህ የመጀመሪያው ነገር እምነት የሚለው ቃል ሕያው እምነትን ይኸውም በስራ የተገለጠ እምነትን፣ ከስራ ያልተለየ እምነትን። ስለ አብርሃም ባነሳነው የውይይት ክፍለ ጊዜያችን አብርሃምም እምነትን ከስራው ጋር አብሮ ያደርግ ነበርና ብሎ ነው ቅዱስ ያዕቆብ የጠቀሰው። ይኸው ምን ማለት ነው? ስራ ያልተለየው እምነት ማለት ነው እምነት ሲል በመጽሐፍ ቅዱሳችን ላይ። ይህ እንደ አጠቃላይ ምንን ያሳያል ሲባል እምነት ሁለት ነገር ነው። አንደኛ እግዚአብሔር ማመን ነው።
ሁለተኛ ደግሞ ለእግዚአብሔር መታመን ነው። በኦርቶዶክሳዊት ቤተክርስቲያን ትርጓሜ እምነት የሚለው ቃል ማመንና መታመንን በውስጡ የያዘ ነው። ማመን እግዚአብሔርን ማመን ነው። ፈጣሪ አለ፣ መጋቢ አለ፣ ሰራኢ አለ ብሎ ማመን ነው። ወረደ፣ ተወለደ፣ ተጠመቀ፣ ሞተ፣ ተነሳ፣ ኃጢአታችንንም ይቅር አለው፣ በደላችንንም አስወገደው፣ የምንድንበትን ነፃ ፈቃድ ደግሞ ሰጠን፣ በሩን ከፈተልን፣ ዳግመኛ ይመጣል ተመልሶ ደግሞ ይወስደናል ብሎ አጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን የቤዛነት ሥራ ማመን ነው። ማመን መታመን ደግሞ እግዚአብሔር ከኛ የሚጠብቀውን ነገር በማድረግ ጸንቶ መኖር ነው። ምግባርን፣ ትሩፋትን፣ ትእዛዛት መጠበቅን፣ ምስጢራት የቤተ ክርስቲያን መፈጸምን፣ እነዚህን ምስክርነት መስጠትን፣ ለሱ መታመንን፣ እነዚህን በሙሉ መታመን ብለው አባቶቻችን ይተረጉማሉ። አንደኛው ይሄ ነው። ሁለተኛው እምነት ሲል መጽሐፍ ቅዱስ በግልጽ የሚነግረን ቅዱስ ጳውሎስ በገላትያ መልእክቱም ላይ እንደጠቀሰልን በፍቅር የሚሰራ እምነት ነው የሚለው። እምነት የሚለው የሚሰራን እምነት ነው መጽሐፍ ቅዱስ ሁል ጊዜ የሚጠቅሰው። ስለዚህ እምነት የሚለውን ከዚህ ተነስተን ነው ልንረዳ የሚገባው። ስለዚህ ይሄን ሰው እመን አንተና ቤተሰቦች ትድናለህ ሲል እመን ብቻ እንጂ ትድናላችሁ ማለቱ አይደለም። ይህንንም ወረድ ብለን እናያለን። ለዚህ ነው ብዙዎች እመን ትድናለህ የሚለውን እመን ብቻ አድርገው ቀይረውታል የምንለው ዝም ብለን በግምት አይደለም። ምክንያቱም በብዙ ጽሑፎቻቸውም በብዙ ትምህርቶቻቸውም እምነት ብቻ እንጂ ሌላ ነገር አያስፈልግም ሲሉ ሲናገሩ ስለሰማን ነው። መጽሐፍ ቅዱስ ግን በእምነት ብቻ ሳይሆን በስራ እንዲጸድቁ ታያላችሁ እያለ እመን ብቻ እያሉ መድረቅ ክርስቲያናዊም አይደለም፣ መጽሐፋዊም አይደለም፣ ሞራላዊም አይደለም። አንደኛ ይሄ ነው። መጽሐፍ ቅዱስ በእምነት ስለ መጽደቅ ይናገራል እንጂ መጽሐፍ ቅዱስ በእምነት ብቻ ስለ መጽደቅ ተናግሮ አያውቅም። ይሄ መሰመር መቻል አለበት። ምክንያቱም በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ማለቱ ብቻ በቂ ነው። የቅዱስ ያዕቆብ መልእክት ነው። መጽሐፍ ቅዱስ አንድ ነገርን አንድ ቦታ ላይ ስለተናገረ ያ ነገር ብቻ ነው እንጂ ሌላ የለም አያስብልም። ለምሳሌ እመን አንተና ቤተሰቦች ትድናላችሁ ሲለው እመን ብቻ ማለት አይደለም። እንደው ለማነጻጸር ያክል አንድ የእግዚአብሔር ቃል ማንሳት እንችላለን። መጽሐፍ ቅዱስ አንዱ ጋር የተናገረውን ያህል በሌላ መንገድ ሌላ ቦታ ቢናገረው ያንን ይዘን ድርቅ አንልም እኛ ኦርቶዶክሳውያን። ምሳሌ ለማሳየት ያክል አንድ ጎበዝ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቦ እንዲህ አለው፣ እድን ዘንድ ምን ላድርግ አለው። በማቴዎስ ወንጌል ምዕራፍ 19 ላይ እድን ዘንድ ምን ላድርግ ባለው ጊዜ ጌታ ምን ብሎ ነው የመለሰለት? ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ ነው ያለው። እንግዲህ ልብ በል፣ ትእዛዛትን ጠብቅ ስላለው መንግሥተ ሰማያት ለመግባት የዘላለም ሕይወት ለማግኘት ትእዛዛትን መጠበቅ ብቻ ነው አንልም። ይሄ የተባለበት አንቀጽ አለ። እመን ቤተሰቦችም አንተም ትድናላችሁ የተባለበት አንቀጽ አለ። መጽሐፍ ቅዱስ ይሄ ሁሉ እንጂ ሐዋርያት ሥራ ምዕራፍ 16 ቁጥር 16 ብቻ አይደለም መጽሐፍ ቅዱስ። ወይም አሁን እንዳልነው ማቴዎስ ወንጌል ምዕራፍ 19 ቁጥር 19 ብቻ አይደለም መጽሐፍ ቅዱስ። ይሄንን ቃል ይዘን ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ የሚለውን ብቻ ይዘን ትእዛዛትን መጠበቅ ብቻ ነው የሚያድነው አትልም ኦርቶዶክሳዊት ቤተክርስቲያን። ታዲያ ምንድነው እመን አንተና ቤተሰቦችም ትድናላችሁ የሚል ተመሳሳይ ቃላት ብዙ ቦታ ስለምናገኝ ማመን ብቻ በቂ ነው ማለቱ ነው ወይ መጽሐፍ ቅዱስ የሚለውን ለማሳየት ሞክራለሁ። የመጀመሪያው በተለይ ይሄ የሐዋርያት ሥራ ምዕራፍ 16 እመን አንተና ቤተሰቦችም ትድናላችሁ ያለው ለማን ነው የሚለው መጀመሪያ መታወቅ አለበት። የመጀመሪያው እመን አንተና ቤተሰቦችም ትድናላችሁ ያለው አሕዛባዊ ለሆነ ሰው ነው። አምኖ ገና ለሚያምን ሰው ነው። ስለዚህ የመጀመሪያው የሐዋርያው ምስክርነት ሊሆን የሚገባው እመን ነው። ሌላ ምን ሊለው ይችላል ታዲያ? እመን ከማለት ውጪ ምግባርን ስለመስራት ሚስጥራት ቤተክርስቲያንን ስለመሳተፍ በመጀመሪያው ምስክርነት ሊያወራለት አይችልም። ስለዚህ እመን የሚለውን የመጀመሪያው ያስቀደመው ይህ ሰው አሕዛባዊ ነው፣ ካለማመን ወደ ማመን መቅረብ ስላለበት ይህ ደግሞ የሐዋርያት የመጀመሪያው የምስክርነታቸው ቃል ነው። ከፀሐይ መውጫ እስከ መጥለቂያ ጌታችን በእጃቸው የላከው ቃል አሕዛብን እያስተማራችሁ ደግሞም እያጠመቃችሁ ደቀ መዛሙርት ያደርጓቸው ነው ያለው። ስለዚህ ማስተማር ነው የያዘው። የመጀመሪያው ተልእኮ እኮ ወንጌልን ማስተማር ነው፣ ማሳመን ነው። ስለዚህ የመጀመሪያው ሐዋርያው እየሰራ ያለው ማሳመን ነው። እመን አንተና ቤተሰቦችም ትድናላችሁ የሚለው የመጀመሪያው ነጥብ ነው። አንድ ሁለተኛ፣ የመጀመሪያው ደረጃ ማመን መሆኑን ከተማመን ሌሎቹ ከዛ በኋላ የሚመጡ ናቸው። ስለ ጥምቀት አያወራለትም ሳያሳምነው፣ ስለ መቁረብ አያወራለትም ሳያሳምነው፣ ስለ ምግባር ስለ ትሩፋት አያወራለትም ሳያሳምነው። ስለዚህ ነው እመን ትድናለህ። የመጀመሪያው ሂደት ማሳመን ስለሆነ ነው። ማመን ግን መጀመሪያ ነው እንጂ መጨረሻ አይደለም። ማመን ግን መነሻ ነው እንጂ መድረሻ አይደለም። ማመን ግን መግቢያ ነው እንጂ መፈጸሚያ አይደለም። ስለዚህ መግቢያውን ነው እየደለደለ ያለው። ሁለተኛ። ሶስተኛ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ እመን አንተና ቤተሰቦችም ትድናላችሁ የሚለው ቃል እጅግ በጣም የሚገልጸው ምንድን ነው? የመጀመሪያው ደረጃ ተግባር የሂደቱን አጠቃላይ ሁኔታ የሚያሳይ አድርጎ ማቅረብ የመጽሐፍ ቅዱስ ልማድ ነው። ለምሳሌ አረጋዊ ዮሴፍ ጌታችን መድኃኒታችን ኢየሱስ ክርስቶስን በዕለተ ግዝረት በስምንተኛው ቀን በቤተ መቅደስ አግኝቶት ከታቀፈው በኋላ ምንድን ነው ያለው? ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም አሰናብተኝ ነው ያለው። ልብ በል፣ ይህ ሰው ጌታችንን በዓይኑ ነው ያየው። ጌታችንን በዓይኑ አይቶ ግን ማዳንህን አሳይተኸኛል ነው ያለው። ማዳኑ የሚፈጸመው በመስቀል ላይ ተሰቅሎ ነው። የመስቀሉን ሞት ደግሞም የጌታችንን ቤዛነት ፍጹም ሳያይ ሂደቱን ጅማሬውንና ሂደቱን አይቶ ግን አጠቃላዩን ፍጻሜውንም መገመት ችሏልና ዓይኖቼ ማዳንህን አይተዋልና አለው። ይሄ ምን ማለት ነው? ጅማሬውና ሂደቱ ፍጻሜውን ጠቋሚ ስለሆነ ነው። የመጀመሪያው ደረጃና ሂደት ይሄንን ስለሚያሳይ አንተና ቤተሰቦችም ትድናላችሁ ምን ብታረግ ብታምን ብሎ ነው ያለው። ይሄ ማለት ከዚህ በኋላ ያሉትን ነገሮች ማድረግ ግዴታው ነው። እስኪ ይሄ ደረጃ እመን አንተና ቤተሰቦችም ትድናላችሁ የሚለው ቃል የመጀመሪያው መግቢያ መሆኑን የምናረጋግጠው እኮ ቤተሰቦችም ትድናላችሁ በሚለው እኮ ነው። እሱ በማመኑ እንዴት ነው ዝም ብለው ቤተሰቦቹ የሚድኑት? የሰውየው ማመን ለቤተሰቦቹም ተርፎ መዳን የሚያመጣለት መሆኑን ነው የሚነግረው። ይህ ሰው ማመኑ ብቻ በቂው ቢሆን ኖሮ፣ ሌላው እዚህ ላይ መነሳት ያለበት ማመኑ ብቻ በቂ ቢሆን ኖሮ ባመነበት ቅጽበት እኮ ሂድ በቃ ድነሃል እኮ ሊያሰናብተው ይችላል። ትድናላችሁ ነው ያለው። ይሄ መረሳት የለበትም። በመጽሐፍ ቅዱስ ላይ ባመኑበት ቅጽበት ድናችኋል ሂዱ የተባሉ የትም በመጽሐፍ ቅዱስ ላይ አናገኝም። በተለይ ነገረ ድህነትን የተመለከቱ ፈውስን፣ ታምራትን የተመለከቱ ነገሮች ልናገኝ እንችላለን። ድህነትን በተመለከተ ግን አብዛኞቹን ብንመለከት እንዲህ ለምሳሌ ይህንን ሰው በተመለከተ ሐዋርያት ከዛ በኋላ ምንድን ነው ያደረጉት? ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። ያን ጊዜውኑ እርሱ ከቤተሰቦቹ ጋር ተጠመቀ የሚል ቃል ነው ቀጥለን የምናገኘው። ስለዚህ እመን ትድናላችሁ የሚለው መግቢያ መሆኑን፣ የሂደቱ ጅማሬ መሆኑን፣ ከዚያ በኋላ ማስተማርን፣ ከዚያ በኋላ ማጥመቅን አብረው የድህነቱ ጥቅል ስራ መሆኑን ነው እንጂ የምናየው አንዷን ለጥለን ማመን ብቻ እንድንል የሚያስገድደን አይደለም። ለዚህ ነው አብዛኞቹን በዚህ ጉዳይ ላይ የተጻፉትን ኃይለ ቃላት በሙሉ ብንመለከት መጠመቅን ያስከትላል። ከዛ ደግሞ እንጀራ እየቆረሱም በየሳምንቱ እንጀራን ይቆርሱ ነበር ብሎ ደግሞ ሚስጥረ ቁርባንን የሚያመጣው ከዛ በኋላ ነው ደግሞ ምግባር ትሩፋት እየሰሩ የሚኖሩት እንጂ ባመነበት ቅጽበት አምነሃልና ድነሃል አይልም። እንደውም መጽሐፍ ቅዱስ የሚለን ምንድን ነው? ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 13 ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ በሚልበት ስፍራ ላይ ምንድን ነው የሚለው ሐዋርያው? ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧልና ነው የሚለው። ልብ በል፣ ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧልና የሚለው ያ ማለት ምን ማለት ነው? የማመን ጊዜ ሙሉ ለሙሉ መዳናችንን የተቀበልንበት ጊዜ አለመሆኑን ነው የሚያረጋግጠው። ይልቁንም መዳን በሂደት እየቀረበ የሚመጣ መሆኑን ነው የሚገልጸው። ከዛ በኋላ ዝቅ ብሎ ምን ይላል? እንግዲህ የጨለማውን ስራ አውጥተን በብርሃን እንመላለስ እያለ ምግባርና ትሩፋት ጋር ነው የሚደርሰው። ስለዚህ ካመንበት ጊዜ ይልቅ መዳናችን ወደኛ የሚቀርበው እነዚህን ጥቅል የመንፈሳዊ ሕይወት ኑሮዎች ስንኖር ነው እንጂ ባመንበት ቅጽበት ድህነታችንን ፈጽመናል የሚል ስላልሆነ አምናሃል ድነሃል ሲል አናገኘውም። የእግዚአብሔርን ቃል ተናገሯቸው እነርሱም ተጠመቁ የሚለን አያይዞ ይህን ምክንያት ስለሚያነሳ ነው። በመጽሐፍ ቅዱስ ላይ አሁንም እንደው ለዚህ ምሳሌ አድርገን የምናቀርበው ቅዱስ ጳውሎስን ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስን አገኘው። ስለምን ታሳድደኛለህ አለው። እኔ ማሳድድህ አንተ ማነህ አለው። የናዝሬቱ ኢየሱስ ክርስቶስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ከዛ በኋላ ራሱን ባለቤቱን አግኝቶት ድነሃል፣ ጸድቀሃል፣ በቃ አይደለም ያለው። የመዳንን መንገድ ወደሚመሩት ሰዎች ነው የመራው። ይነግርሃል ሂድ ብሎ ወደ ሐናንያ ነው የመራው። እሱም ምንድን ያለው? ምን እንዳደርግ ትወዳለህ ላለው ጳውሎስ ምንድን ያለው? እመንብኝ ብቻ እንጂ በቃ የሚል ንግግር አይደለም ያወጣው። ምንድን ነው የሚለው ሐናንያ? ለምን ትዘገያለህ? ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ነው ያለው። ለምን ትዘገያለህ? ስሙን እየጠራ ተጠመቅ። ጥምቀትን አስቀድሞ ከዛ እስከ ኃጢአትህም ታጠብ አለው። መዳኑ የሚረጋገጠው ወይም ደግሞ በማመን ብቻ ቢሆን ኖሮ ከኃጢአትህም ታጠብ ተጠመቅ አይለውም ነበር። ለዚህ እኮ ነው ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን የምትለው ቤተክርስቲያን ለመዳናችን የኃጢአት ስርየታችን ግድ ከሆነ መጠመቃችን ግድ ነው። መጽሐፍ ቅዱስ ያመነ የተጠመቀ ይድናል የሚለን ታዲያ መጠመቅ ለመዳን ሳያስፈልግ ቀርቶ ነው? እንደውም ቅዱስ ጳውሎስ በቲቶ መልእክትም ላይ ለአዲስ ልደት በሆነው መታጠብ አዳነን እንጂ ነው የሚለው። ስለዚህ ይሄ ሁሉ የማዳን መንገዱ እያለ እምነትን ብቻ ወስዶ እምነት ብቻ ነው እንድንል አያደርገንም። እመን ትድናለህ የሚለው ቃል ይህንን የሚያሳይ አይደለም። ሌላ እዚህ ቃል ላይ ቅድም ጠቀስ አድርጌ አልፍ ያለው ትድናላችሁ አሉት እንጂ ድናል የሚል ቃል አልወጥለትም። ምን ማለት ነው? እነዚህን ሁሉ ፈጽሞ እስከ ሕይወቱ ፍጻሜ ህቅታ ጠብቆ የሚፈጽማት እንጂ ቅጽበታዊ እንዳልሆነ በዚህ ምክንያት ትድናላችሁ ነው ያሉት። ድናል ብለው አላሰናበቱትም። ይሄን ሁለተኛ በመጽሐፍ ቅዱሳችንም ላይ ብዙ ቦታ ይሄን ብታደርጉ ትድናላችሁ፣ እንዲህ ብትሆኑ ትድናላችሁ የሚል ትምህርት ነው ያለው። ሌላው እንዲሁ ሁላችንም እንደው የምናስተውለው አንድ ታማሚ ሰው ብናገኝ እና እንዲህ እንዲህ ብታደርግ ትድናለህ፣ ለምሳሌ ታከም ትድናለህ ብንለው፣ አንድን የታመመ ሰው ታከም ትድናለህ ቢባል ሆስፒታል ሄዶ ዶክተሩን ያየ ቀን ይድናል ማለታችን ነው። ሆስፒታል መሄድ ብቻ እና ሐኪሙን ማነጋገር ብቻ ለመዳኑ ዋስትናው ነው ማለታችን ነው። ታከም ትድናለህ ማለት በፍጹም አይደለም። ታከም ትድናለህ ማለት መመርመርን፣ ከዛ በኋላ መድኃኒት መታዘዝን፣ ከዛ በኋላ መድኃኒቱን በትክክል መውሰድን፣ ከዛ በኋላ ካላስፈላጊ ነገሮች መቆጠብን፣ መበጣትም መቆረጥም ከሆነ ይህን ሁሉ ይዞ ነው ታከም ትድናለህ ማለት እንጂ ዶክተሩን እይ ወይም ዶክተሩን ጎብኝ ማለት ትድናለህ ወይም ታከም ትድናለህ ማለት ይህን ሁሉ እንደያዘው ሁሉ እመን አንተና ቤተሰቦችም ትድናላችሁ የሚለው ቃል ይህንን ሁሉ የያዘ ነው እንጂ አንዲቷን እምነት ብቻ ነጥሎ እምነት ብቻ እንድንል የሚያደርገን አይደለም። ስለዚህ ምንድነው ማመን የሚለውን ቃል በተለይ አንዳንድ ከኦርቶዶክሳዊት ቤተክርስቲያን ውጭ ያሉ ወንድሞቻችን ወገኖቻችን እንዲያስተውሉት የምንፈልገው እምነት ብቻ ሳይሆን ሰው ምግባርም ሰርቶ ትሩፋት ኖሮ ምስጢራተ ቤተክርስቲያንን ፈጽሞ ተጠምቆ ቆርቦ እነዚህን የድህነት ፍጻሜ ያገኛል እንጂ እምነትን ብቻ ነጥሎ ማየት አይገባም ብለን እናምናለን።
እውነት ነው መምህራችን፣ ቃለ ሕይወት ያሰማልን።
አሜን።
እኔ እንደው ቅድም ስታነሳልኝ ከዚህ ከስጋዊ ሕክምና ጋር ተያይዞ አንድ ነገር ትዝ አለኝ። እውነት ለመናገር እምነት ኃይል ነው።
እውነት
ቅድም አንተም እንዳልከው የሚቀድመው እምነት ነው። ሰው ያላመነውን ነገር ሊያደርገው አይችልም። ስለዚህ ሰው ያመነውን ነገር ለማድረግ መጀመሪያ ማመን አለበት፣ ማወቅ አለበት፣ መረዳት አለበት። እዚህ በመጽሐፍ ቅዱስም እኮ 12 ዓመት ደም የሚፈሳት ሴት መጀመሪያ በቤቷ ሆና ክርስቶስ በስጋ የታመሙትን እንደሚፈውስ ሰማች።
አዎ
እዚህ ሰምታ ምን አለች? ሄጄ የልብሱን ጫፍ የዳሰስኩ እንደሆነ እድናለሁ ብላ አመነች። እቺ ሴት እኮ ማመኗ ብቻውን እኮ አላዳናትም። በተግባር መግለጽ ስላለባት ከቤቷ ወጣች፣ ሄዳ መንካት ነበረባት ልብሱን። እና ስጋዊ ፈውስን ለማግኘት በስጋዊ ፈውስም ለመዳን የሚያምኑትን በተግባር መግለጥ ያስፈልጋል።
አዎ
እና ክርስቶስም እኮ ለዚህ ነው ልትድን ትወዳለህ ብሎ እኮ መጠየቁ አንደኛ እምነቱን እየፈተሸው ነው።
አዎ
መጀመሪያ እመን፣ መውደድ አለብህ። እኔ እንደማድን ማመን አለብህ። አዳኝ እንደሆንኩ ማመን አለብህ። በእኔ ደግሞ ድነት እንደሚገኝ ማመን አለብህ። ካላመንክ አትድንም ነው ነገሩ። እና እምነት ኃይል ነው። እንዲህ በቤተ ክርስቲያን ሰማዕታትን ስንመለከት ያን ሁሉ መከራ የተቀበሉት በውስጣቸው እምነትን የመሰለ ኃይል ስላለ ነውና በትክክል ገልጸውልናል። እንደው በድጋሚ ቃለ ሕይወት ያሰማልን።
አሜን አሜን።
በቀጣይ የምናየው እንግዲህ እነዚህ ወገኖቻችን የሚያነሷቸው ብዙ ጥያቄዎች አሉ። እንግዲህ ሁሉን ለማንሳት ያው ጊዜውም ስለማይበቃን በቀጣይ የምናየው እንግዲህ ብዙዎች ጥምቀት፣ ቁርባንና መንፈሳዊ ተግባራት ለመዳን አያስፈልጉም የሚሉት ያው በቀኝ የተሰቀለውን ፈያታዊ ዘየማንን ያንን ወንበዴ ይህንን ሲፈጽም ስላልታየ ነውና ይህ ጉዳይ ከነገረ ድነት አንጻር እንዴት ይታያል? ሳይጠመቁ ሳይቆርቡ የሚሞቱ ሰዎችስ እንዴት ይሆናሉ? አንደኛ የፈያታዊ ዘየማን ጉዳይ እንዴት ነው የሚታየው ድነቱ? ሌላው ደግሞ ሳይጠመቁ ሳይቆርቡ የሚሞቱ ሰዎችስ እንዴት ይሆናሉ የሚል ነውና እነዚህን ሁለቱን ጉዳዮች እንደው ብትመልስልን።
ጥሩ ጥያቄ ነው። ተደጋግሞ በተለይ የነገረ ድህነትን ጉዳይ በተነሳ ቁጥር ምግባር ትሩፋት መስራትን፣ ምስጢራተ ቤተ ክርስቲያንን መፈጸምን ለመዳናችን ተገቢ መሆኑን ባስተማርን ቁጥር አይ አይደለም ተብለን ከምንሞገትባቸው የመጽሐፍ ቅዱስ ታሪኮች አንዱ የዚህ በቀኝ የተሰቀለው ወንበዴ ታሪክ ነው። ምክንያቱም እሱ አልቆረበም፣ አልተጠመቀም፣ እንደተባለው መልካም ስራም አልሰራም ብለው ያስባሉ እነሱ እንደሚያስቡትና ስለዚህ ነገር ግን ወደ ገነትና ከጌታችን ጋር ለመኖር ከቻለ ለምንድን ነው እኛስ ይህን መፈጸም ሳያስፈልግ መዳን ይቻላል ወደሚል ድምዳሜ ነው የደረሱት። ስለዚህ ይህንን ኦርቶዶክሳዊት ቤተክርስቲያን በተለይ አባቶቻችን ጥሩ አድርገው አስተምረውታል። በተለይ የቅርብ ዘመን መምህራን የነበሩት ፓትርያርክ ሺኖዳ Salvation in the Orthodox Concept በሚለው መጽሐፋቸው ጥሩ አድርገው ጽፈውታል። ምዕመናን ይህን አግኝተው ቢያነቡ በጣም ይጠቀማሉና ሌሎችም ምዕመናን ብቻ ሳይሆኑ ሌሎችም ልባቸውን አስፍተው መጻሕፍትን ታግሰው ቢመረምሩ ብዙ የመዳንን መንገድ ያገኛሉ ብዬ አምናለሁ። እና እነዚህን ትምህርቶች ለማካፈል ያክል አንደኛ ይህ ፈያታዊ ዘየማን በቀኝ የተሰቀለው ወንበዴ በምን አይነት ቦታና በምን አይነት ጊዜ ውስጥ ነበር የነበረው የሚለውን መመዘን ያስፈልጋል። ከጊዜውና ከቦታው ውጭ የነበረ ሰው ነው። ከየትኛው ጊዜና ከየትኛው ቦታ ካል ምስጢራተ ቤተ ክርስቲያንን ሊፈጽምበት ከሚችልበት ጊዜና ቦታ ውጭ ነው። Beyond time and space የሚባለው ማለት ነው። ይሄ ሰው የሞተው ስርዓተ ጥምቀት እና ስርዓተ ቁርባን በይፋ ሳይጀመር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሐሙስ ምሽት ስርዓቱን መስርቶ ሰጥቶን በዕለተ ዓርብ ተሰቅሎ ነው ይህ ሰው ዓርብ ዕለት ከጌታችን ጋር አብሮ የተሰቀለው። ቤተ ክርስቲያን መስቀል ላይ የተመሰረተች ነው። ቅዱስ ኤፍሬም ሶርያዊ እንዳለው ከጌታችን ጎን ቤተ ክርስቲያን በቀኙ ተወግታ ባለው ማየገቦ ተጠምቀን ደሙን ጠጥተን ስጋውን በልተን የምንድንባት ቤተ ክርስቲያን ምስረታ ላይ ናት። ስለዚህ በይፋ ያልጀመረች፣ ደጇን ከፍታ ያልወጣች፣ ወደ ሌሎች መገስገስ ያልጀመረች፣ በኢየሩሳሌም በሰማርያ ገና መስበክና መጓዝ ያልጀመረች ቤተ ክርስቲያን ናት። ገና ደጇን አልከፈተችም ቤተ ክርስቲያን። ከትንሣኤው በኋላ ላለው አገልግሎቷ ገና ምስረታ ላይ ናት። ይህ ማለት እነዚህን ምስጢራት የቤተ ክርስቲያን በይፋ ያልጀመረችበት ጊዜ ነው። ከጊዜና ከቦታ ውጭ ነው ያለው። ይህን ነው። ቦታውም ጊዜውም ያልፈቀደለት ሰው ነው። ታዲያ ጊዜውም ቦታውም ካልፈቀደ እንዴት ይቆርባል? እንዴትስ ይጠመቃል? በሌለ ነገር ይቁረብና ይጠመቅስ እንዴት ይባላል? የመጀመሪያው ነገር ይሄ ነው። ሁለተኛው መታወቅ ያለበት ከዚህ ጋር አብሮ መታወቅ ያለበት ለሚስጥራት የቤተ ክርስቲያን ሳይደርሱ ቅድም እንደጠየቁኝ ለሚስጥራት የቤተ ክርስቲያን ሳይደርሱ በእግዚአብሔር አምነው የሚሞቱ ሰዎች ምንድን ነው የሚሆኑት? ለዚህ ጥሩ መነሻችን የሚሆን የእግዚአብሔር ቃል አለ። ያለ ሕግ ኃጢአት ያደረጉ ሁሉ ይላል ቅዱስ ጳውሎስ፣ ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ይልና ሕግም ሳላቸው ኃጢአት ያደረጉ ሁሉ ደግሞ በሕግ ይፈረድባቸዋል ይላል። በሕግ ካለ ስርዓት ካለ በሕግና በስርዓት ይፈረድበታል አንድ ሰው። ሕግ በሌለበት ግን እንዴት ነው የሚዳኘው ካለ እሱ እግዚአብሔር ባወቀ ያለ ሕግ በረከቱንም መርገሙንም እግዚአብሔር ይሰጣል። ሮሜ ምዕራፍ 2 ቁጥር 12 የሚሰጠን ይሄ ነው። ለምሳሌ ያክል ሰማዕታት ለውሃ ጥምቀት ሳይደርሱ ጌታችን መድኃኒታችን ኢየሱስ ክርስቶስን አምነው ደማቸውን ያፈሰሱ ሁሉ ደማቸውን ጥምቀት አድርጎ ተቀብሎላቸው ለጽድቅና ለመንግሥተ ሰማያት አብቅቷቸው አይተናል። ለምስጢረ ንስሐ ሳይበቁ መንገድ ላይ ያረፉ እንደና አትናስያ ያሉ የህሊና ቁርጠኝነታቸውን አይተው ከቤታቸው ደፍ ላይ አንድ እርምጃቸውን አንስተው ጨክነው መውጣታቸውን የንስሐ ያክል ቆርጦላቸው ለሰው የተመደበው ንስሐ ቀኖና ለሰው የተመደበው ጥምቀት ላይ እንኳን ባይደርሱ እግዚአብሔር ባወቀ እግዚአብሔር የሚከውነው የማዳን ስራ አለ፣ የመቅጣት ስራ ደግሞ አለ። ይህ ሰው በተለይ ይሄ በቀኝ የተሰቀለው ፈያታዊ ዘየማን ከጊዜና ከቦታ ውጭ ነው የምንለው ለዚህ ነው። ሕጉን ስርዓቱን ሊፈጽምበት የሚችልበት ጊዜና ቦታ የለውም። አንደኛ። ሁለተኛ፣ ልክ በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈያታዊ ዘየማንን ብቻ አይደለም፣ አዳምና በሲኦል የነበሩ ወገኖቻችን ይጠመቁ፣ ይቁረቡ፣ ይጹሙ፣ ይጸልዩ አልተባለም። ምንድን ያደረገው? በተለይ የቤተ ክርስቲያናችን ሊቃውንት እንደሚሉት የደም ተጠማቂዎችና የደም ቆራቢዎች ሆነው በሲኦል ያላችሁ ውጡ፣ በጨለማ ያላችሁ ተገለጡ ባላቸው ጊዜ ነፃ አውጥቷቸዋል። እነሱንም ምድር ላይ አምጥቶ ምስጢራተ ቤተ ክርስቲያንን ፈጽሞ የሚወስዳቸው አይደለም። ራሱ ባለቤቱ ባወቀ የፈጸመላቸው ምስጢር አለ። እጆቹን ሲያሳያቸው ነፃ ወጥተዋል። ኑ ውጡ ብሎ እሱን አስከትሎ አስገብቷቸዋል። ለዚህ ለፈያታዊ ዘየማንም በቤተ ክርስቲያናችን መጻሕፍት እንደተጻፈው ደመ ማኅተቡን ሰጥቶታል። በዚህ ምክንያት አስገብቶታል። ከነ አዳም ድህነት ጋር ተቆጣሪ ነው እንጂ በአዲስ ኪዳን በይፋ በተጀመረ ምስጢራት የቤተ ክርስቲያን በሚፈጸምበት ዘመን እንዳለ ሰው ለምን ይሄ አላደረገም ተብሎ አይ ምስጢራቱም ወይም ምግባር ትሩፋትም ባድን ነው ወደሚል መደምደሚያ አይደለም የሚወስደው። ሁለተኛ። ሶስተኛ፣ secular የሆነው ዓለም እንኳን የሚለን ነገር አለ። Exceptions are not rules። ልዩ ልዩ ድንጋጌዎችና ክንዋኔዎች በአንድ ሁኔታ ቢያጋጥሙ እነሱ እንደ ሕግ የሚቆጠሩ አይደሉም። ለዚህ ሰው የተደረገለት ልዩ የማዳን ስራ ነው። Exceptions ናቸው። እነዚህን እንደ ልዩ ድንጋጌና እንደ ልዩ ይታያሉ፣ እንደ ልዩ ሁኔታ ይታያሉ እንጂ ከሕግና ከድንጋጌ የሚቆጠሩ አይደሉም። እና እንደ ሕግና እንደ ድንጋጌ ሊቆጥሯቸው አይገባም። ይሄንን አንዳንዶች ይሄንን በማየት ብቻ ባያስፈልጉ ነው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ያመነ የተጠመቀ ይድናል የሚሉትን ቃላት ሁሉ እስኪሽሩ አድርሷቸዋል። እነዚህ ልዩ exceptions are not rules የሚለውን ሰው ማየት አለበት። ከሕግና ከትእዛዛት ትግበራ በፊት የነበረ በመሆኑ በልዩ ሁኔታ ይህ ሰው ቢድን ትእዛዛቱ ጭራሽ አያስፈልጉም እስኪባል ድረስ የሚያደርሱ አይደሉም። ሶስተኛ ነጥብ ማየት ያለብን ይሄ ነው። ሌላው ግን የዚህን ሰውዬ የመስቀል ስራ ግን እስኪ በደንብ አድርገን እንመለከተው። እውነት ይህ ሰው ምንም ስራ አልሰራም? እውነት ይህ ሰው ከጥምቀትና ከሌሎች ሚስጥራት ቤተ ክርስቲያን ጋር የተገናኙ ምንም ነገሮች የሉትም የሚሉትን እስኪ ጥቂት እንመልከት። የመጀመሪያውና ታላቁ ነገር ይህ ሰው በጌታችን በመድኃኒታችን በኢየሱስ ክርስቶስ አምኗል። ይህ ታላቁን መሰረት ደልድሏል። መግቢያውን በር አግኝቷል፣ አምኗል። እንደ ወንጀለኛ ተሰቅሎ ቢያየም እኮ ጌታ ሆይ ብሎ እኮ መጣራት የቻለ ማን ነው? በዛ ሰዓት ጌታ ሆይ ብሎ መጣራት የቻለው በጣም ጥቂቶች እኮ ናቸው። ፀሐይ ስትጨልም ጨረቃ ደም ስትለብስ አይተው፣ ከዋክብት ሲረግፉ አይተው በእውነት ይህ እግዚአብሔር ልጅ ነው ያለው እኮ የዓመቱ አለቃ ነው። እንደውም አንድ ሊቅ አርዮስ በቤተ መቅደስ የካደውን መስቀል ላይ ሆኖ አመነው ብሎ እንዳደነቀው እኮ ነው። እንደ ወንጀለኛ ተሰቅሎ ቢያየውም ራሱን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እኩል አድርጎ አላየውም። ጌታ ሆይ ብሎ አምኖታል። ይህ እኮ በጣም የሚያስደንቅ ነው። የእሾህ ዘውድ ደፍቶ ቢያየውም በመንግስትህ በማለቱ በጣም አስደናቂ እምነት እንዳመነ እኮ እንረዳለን። የከበሩ ማዕድናት ከበውት ወይም ከሊባኖስ ዝግባ የተሰራ የንግስና ዙፋን ላይ ተቀምጦ አይደለም ያየው እኮ ጌታችንን። እርጥብ መስቀል ላይ ነው ያየው እኮ። እርጥብ መስቀል ላይ አይቶት ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ ማለት የቻለ ሰው እኮ ነው። ያችን መስቀል እኮ መንግስቱ እንደሆነች እኮ ተረድቷል። ከዚህ የበለጠ ጥልቅ እውቀት አለ? ለዚህ እኮ ነው አለቅነትን በጫንቃው ላይ ይሆናል የሚለውን አባቶቻችን የነቢዩ የኢሳይያስን ምዕራፍ 9 እኮ የተረጎሙት አለቅነትን በጫንቃው ላይ ይሆናል የሚለው ያን መንግስቱን መስቀሉን ነው ብለው እኮ ነው የተረጎሙት።
ይህ የእግዚአብሔር መንግስት ምሳሌ ማድረጉን ምንኛ መረዳቱን ነው የሚያሳየው። ይህ ሰው ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። የዮስቲናን ደም ቅድም እኮ የጠቀሱትን የዮስቲናን ደም እኮ ሲያደርቅ አይደለም ያየው እኮ ይህ ሰው ደሙ ሲፈስ እኮ ነው ያየው። በጥብርያዶስ የነበረውን ሕዝብ እኮ ሲመግብ አይደለም እኮ ያየው። ውሃ ጠማኝ ብሎ ሲቃትት እኮ ነው የተመለከተው። የአምስት ገበያ ሕዝብ እኮ ሲከተሉት አይደለም ያየው፣ ሲሸሹት እኮ ነው ያየው። ታዲያ ይህን አስደናቂ እምነት ውስጥ መግባቱን እንዴት እንረሳለን? የመጀመሪያው ነገር ይሄ ነው። በሚደንቅ የእምነት ሕይወት ውስጥ የገባ ሰው ነው አንደኛ። ሁለተኛ የክርስትና አምድ የሆኑትን ሶስት ነገሮች በዚች መስቀል ላይ ፈጽሟል ይህ ሰው። አንደኛ እምነትን አሁን በጠቀስኩት ልክ እየተሰቃየና እየሞተ ያለውን ማመኑ አስደናቂ እምነት ነው። ሁለተኛው ተስፋ ነው። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ፣ ፍቅር ግን ይበልጣል ከሁሉ እንዳለው ቅዱስ ጳውሎስ። ሁለተኛው ተስፋ ጌታ ሆይ በመንግስት በመጣ ጊዜ አስበኝ የሚለውን ተስፋ ነው። ሶስተኛው ፍቅር ነው። ጓደኛውን መክሮታል። አንተ ሰው ሆይ ለእኛስ የሚገባንን ፍርድ እንቀበላለን፣ ይህ ሰው ግን ምን አደረገ እያለ ፍቅረ ቢጽ ይዞት አብሮ ለብዙ ዘመናት አብሮ መከራ ሲበላ የነበረው ሲደሰትም ሲያዝን የነበረውን ያን ጓደኛው ላይ ጨክኗል እኮ። ከዚህ የበለጠ ምን አስደናቂ ስራ አለ? ሁለተኛው ነጥብ ይሄ ነው። ሶስተኛው እና በጣም ማስተዋል ያለብን ይህን ሰው ወደ ጥልቅ መንፈሳዊ ሕይወት የመራው ምንድን ነው ካል እግዚአብሔርን መፍራት በዛች ቅጽበት ውስጥ ታይቶበታል። 3 ዓመት የተከተሉት እነ ይሁዳ ያልነበራቸውን ሕይወት ይህ ሰው በዛች 3 ሰዓት ውስጥ አጎልብቶታል። ታዲያ ወደ ሕይወት የመራው ምንድን ነው ካል እግዚአብሔርን መፍራቱ ነው። ይህንን መጽሐፍ ቅዱስ ይነግረናል። እግዚአብሔርን መፍራት ወደ ሕይወት ይመራል ካለ በኋላ የሚፈራውም ጠግቦ ያድራል፣ ክፉ ነገር አያገኘውም ይላል። ይሄ ሰውዬ ለምንድን ነው የዘላለም ሕይወት ያገኘው ካል እግዚአብሔርን ስለፈራ ነው። ወደ ሕይወት ያመራው ምንድን ነው? እግዚአብሔርን መፍራቱ ነው። እግዚአብሔርን መፍራቱ በምን ታውቋል? አንተ እንደዚህ ባለው ፍርድ ሳለ እግዚአብሔርን ከቶ አትፈራውምን አላለውም ጓደኛው። ምን ማለት ነው? አንተ ባትፈራው እኔ እፈራዋለሁ እኮ እያለው ነው። ታዲያ ይሄ ሰው ወደ ሕይወት ቢገባ እንዴት አስደናቂ ነው! ምክንያቱም እኮ እግዚአብሔርን በመፍራት ውስጥ እኮ ነው የሚኖረው። የጥበብ መጀመሪያን እኮ ነው ይህ ሰው ገንዘብ እያደረገ ያለው መስቀል ላይ። ሶስተኛ፣ አራተኛ፣ ሌላውና በጣም የሚገርመው ይህ ሰው ምስጢረ ንስሐን እኮ ፈጽሟል። በመፍራት ሕይወት ውስጥ ያለ ሰው ወደ ንስሐ እንደሚቀርብ የምንመለከተው አንዱ በዚህ ሰው ነው። ምን አድርጓል? ለጸጸትና ለንስሐ በቅቷል። ምን ብሎ ነው ለንስሐና ለጸጸት የበቃው? እኛስ ስላደረግነው የሚገባንን እንቀበላለን ብሎ በራሱ ላይ እኮ ፈርዷል። የክርስትና ልዩ ሕይወቷ እኮ በራስ ላይ መፍረድ እኮ ነው። መቃሪዎስ እንጦንስ ሲሆን መቃሪዎስ ከሁለት አንዳቸው የተናገሩት ንግግር እኮ አለ። አንተ ብትገልጠው እግዚአብሔር ይሰውርልሃል፣ እግዚአብሔር ከገለጠው ግን ምን ይውጥሃል እኮ ነው የሚለው። እግዚአብሔር ሳይገልጠው በፊት አንተ ገለጠው፣ ከፍርድ በፊት ራስ ላይ ፍረድ እኮ ነው። አንተ ብትገልጠው እግዚአብሔር ይሰውርልሃል፣ አንተ ብትሰውረው ደግሞ እግዚአብሔር ይገልጥብሃል። ዳዊትን እንዳለው አንተ በስውር አድርገዋል፣ እኔ ግን በአደባባይ በፀሐይ ፊት አድርገዋለሁ እንዳለው እኮ ነው። ይህ ሰው በዚያች ጨለማና በዚያች ቅጽበት በራሱ ላይ ፈርዷል። እኛስ ስላደረግነው የሚገባንን እንቀበላለን በማለቱ ይህ የንስሐ በር ከፋች የሆነችውን ራስን መውቀስ ታይቶበታል። ይህ አስደናቂ ሰው በዛች ቅጽበት ውስጥ ይህን ብቻ አደረገም ያለው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 10 ላይ እንዳለው ሰው በልቡ አምኖ ይጸድቃል። አንድ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚለውን እኮ ፈጽሟል።
ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ድረስ ቸር ሰንብቱልን። ወስብሐት ለእግዚአብሔር።